አምባሳደር ጥሩነህ ዜና በ2014 ዓ.ም ኢትዮጵያ በዲፕሎማሲው መስክ እንዲሁም የውስጥ ጉዳዮችና ሌሎች ጥቅል ጉዳዮችን በሚመለከት ከኢዜአ ጋር ቆይታ አድርገዋል። ኢትዮጵያ በ2014 ዓ.ም በበርካታ ውጫዊ ጫናዎችና ውስጣዊ ፈተናዎች የተፈተነችበት ነበር ይላሉ አምባሳደር ጥሩነህ። በብዙ ፈተናዎች ውስጥ የነበረች ቢሆንም በኢትዮጵያውያን አብሮነትና ትብብር እንዲሁም በመንግስት ከፍተኛ ጥረት ችግሮችን እየተሻገረች በርካታ ስኬቶችን ማስመዝገቧን ጭምር ይናገራሉ። ኢትዮጵያን የማፍረስ እቅድ ተነድፎ በሰሜን ኢትዮጵያ በውስጥ ጠላት የተከፈተባትን ጦርነት በመመከት የነበረውን ሂደት አንስተው ከዚህ ጋር ተያይዞ ከውጭም ከውስጥም በርካታ ፈታኝ ሁኔታዎች እንደገጠሟት አብራርተዋል። ባለፈው ዓመት የህዳሴ ግድብን ሁለተኛ ተርባይን ኃይል ማመንጨት ማስጀመርና ሶስተኛ ዙር የውሃ ሙሌት ማሳካቷ ትልቅ እምርታና ስኬት መሆኑን ይጠቅሳሉ።
ጠቅላይ ሚኒስትሩ ጠበቅ ያለ አቋም ነው የያዙት። ጠንካራ አቋም ነው የያዙት። ለመግፋት ሞክሯል። ያላደረጉት ነገር የለም። መጀመሪያ ጉዳዩ እንዲያዝ ያደረጉት ከአሜሪካን የውጭ ጉዳይ ሚኒስትር ሳይሆን ከግምጃ ቤት ጋር ነው፣ Treasury አይደለም። ይሄ ማለት ምንድን ነው? ከፈለክ የኔን ትዕዛዝ ከሰማ ገንዘብ ሰጥሃለሁ፣ ያለዛ የሚሰጥህ ነገር የለም። ያለ እኔ ገንዘብ ደግሞ ልትኖር አትችልም፣ ልትቀጥል አትችልም። አሁን ደግሞ ያለው በችግር ወቅት ነው። ስለዚህ ይሄንን አስበህ መልስ ስጥ ነው። መልሱ ያው ኢትዮጵያዊነት ነው። በምንም ሁኔታ የኢትዮጵያን ጥቅም አሳልፎ የሚሰጥበት ሁኔታ የለም። በምንም ሁኔታ ለውጪ ትዕዛዝ የሚያጎበድድበት ሁኔታ የለም። ይሄ አይቻልም ነው የተባለው።
የኢትዮጵያ መንግስት ፍትሐዊ ሕግ የማስከበር አካሄድና ሰላም ለማስፈን የነበረው ጽኑ አቋም ታክሎበት እንዲሁም ከወዳጅ ሀገራት ጋር የተፈጠረው ጠንካራ ዲፕሎማሲ ውስብስብ ችግሮችን በጥበብ እንድታልፍ አስችሏታል ነው ያሉት። በተለይም የአንዳንድ የምዕራባውያን ሀገራት ጣልቃ ገብነት በእርዳታ ስም እጅ ለመጠምዘዝ ያደረጉት ሙከራ ኢትዮጵያ ተቋቁማ ያለፈችበት መንገድ የሚደነቅ መሆኑን ጠቅሰዋል። ኢትዮጵያ ግን የትኛውም አይነት ግንኙነት ሉዓላዊነትን ባከበረ መንገድ መሆን አለበት የሚለው አቋሟ ምዕራባውያን በኢትዮጵያ ላይ ይዘውት የነበረውን የተዛባ ምልከታ መልሰው እንዲፈትሹ ያደረገ የዲፕሎማሲ ስኬት እንደነበርም ገልጸዋል። የኢትዮጵያን እውነታ ለማስረዳት በተለያዩ የዓለም ሀገራት የሚኖሩ ወገኖች የነበራቸው ሚናም የሚደነቅ እንደነበር ያነሳሉ። ከዲፕሎማሲው ስራ ጎን ለጎን ጠንካራ የሀገር መከላከያ ሰራዊት ማደራጀት መቻሉና ውስጣዊ የሕዝብ አንድነት መፍጠር መቻሉ የኢትዮጵያ ዓለም አቀፍ ተሰሚነት መሻሻሉን ተናግረዋል።
ከዲፕሎማሲው ጀርባ የጦር ኃይል መሳሪያ ከሌለ ዲፕሎማሲ የሚሰማ የለም፣ የሚያዳምጥም የለም። ማሸነፍ ስንጀምር፣ በአንድነት ላይ መቆም ስንጀምር፣ ጠንክረን መውጣት ስንጀምር፣ ውጭም ውስጥም ያለው ኢትዮጵያዊ በቃ ከእንግዲህ ወዲህ በቃ፣ ኢትዮጵያዊ ብቻ አይደለም፣ ከኢትዮጵያ አልፎ ጥቁሮቹ፣ ሌሎች ጥቁሮች ጭምር ማለት ሲጀምሩ ይሄ ነገር የሚያዋጣ አይደለም፣ ይሄ ነገር የሚያዛልቅ አይደለም፣ የሚበገር አይደለም ብለው የያዙትን አቋም ማለሳለስ ጀመሩ። እንግዲህ ይሄ ምንድነው? ዲፕሎማሲያችን ብቻውን ሳይሆን የሰራው ከዲፕሎማሲያችን በስተጀርባ ያለው የህዝቡ ጥንካሬ፣ የወታደሩ ጥንካሬ እና በጦር ሜዳ ያሳየነው የማሸነፍ የተለመደ የማሸነፍ ሁኔታ ነው።
በኤምባሲዎች የተከናወኑ ተግባራት በህዝቡ ዘንድ የተፈጠረው አንድነትና የመከላከያ ሰራዊቱን በዘመናዊ ሁኔታ ማደራጀትና መገንባት መቻሉ ለዲፕሎማሲው ስኬት የራሱ ሚና እንደነበረው ያብራራሉ።
ትሩፋቱ በፈለግነው መንገድ እየሄድን ነው። የቆመ ነገር የለም። ግድባችንን እየጨረስን ነው አይደለም። ህዝባችን ለዛ ድጋፍ የሰጠው ድጋፍ ተጠናክሮ ቀጥሏል። የህዝባችን ተስፋ ለምልሟል። ስለዚህ ከእንግዲህ ወዲህ ኢትዮጵያ እየጠነከረች ተቀባይነቷ እየበዛ እና የሚያደርጉትንም ግፊት እየቀነሰ ነው የሚሄደው።
በተያዘው አዲስ ዓመትም በሀገር ላይ ሊደርሱ የሚችሉ የውጭ ጫናዎችና የውስጥ ፈተናዎችን በትብብርና አብሮነት የመመከት ስራ ተጠናክሮ መቀጠል ይኖርበታል ብለዋል። የኢትዮጵያ ሕልውና ተጠብቆ የቆየው በሕዝቡ ጠንካራ ብሔራዊ ስሜትና አንድነት መሆኑን ጠቁመው አዲሱ ትውልድም ይህንኑ ይበልጥ ማጠናከር ይጠበቅበታል ብለዋል።